አድርጎ የኔ ጌታ በቃ እግዚአብሔር ላንተ አለልህ ምናምን ብሎ post እያደረጉ ነው። ከዛ ምን ነው ተጣሉ እንዴ ብዬ ወደ ዩቲዩብ ሲሄድ የሉም።
ማሽቃበጥ ነው እንጂ አንዳንድ ሰው ደግሞ
ዩቱብ እኮ የሆነ ቪዲዮ ብሩኬና ዊና መጥተው share አድርገዋል። ሀይሚን ብሩኬም አድርገዋል።
ኦሬችዬ የኔ ቆንጆ የሀይሚ እህት ናት።
ችግሩ የነበረው
አዎ ደህና ናቸው።
ዝም ብል እነሱ ደህና ናቸው።
እዚህ ጋር የምር አንዳንድ ሴቶች አላችሁ፣ ዝልጤ ዝልዝልጤ ልጆች አላችሁ።
አትሰይ።
የምሬ ነው። ታችታላችሁ። ስሙ የሃይሚና ሃይሚና ቡራ የቆሙበት ቦታ ላይ ሃይሚዬን ቆርጣችሁ ብሩክን ብቻ እዚህ ጋር መታችሁ የምትፖስቱ ሴቶች ካላችሁ ይሄ ለእናንተ
አንቺዬ በጣም እሱን ነገር እነሱን ነገር በእውነት
ልጅቷን አትቁረጡ።
ሄደሽ ብታይ ማለት ነው። እኔ በጣም
እጃችሁን እግራችሁ ይቆረጥ። እጃችሁ
እኔ ያ ነገር እኔ ምንም አልልም።
እከኩላ
የኔ መልስ ስለሆነ ምንም አልልም። ላ እኔ
ምን እንደሚፈልጉ ነው እንጃ።
እስኪ ወንድ ነሽ ወንድ ነሽ እስኪ ወንድ ነሽ ቆርጠሽ post
ማለት ነው። So ብዙ ሰው እየመጣ ለምንድን ነው ሀይሚ ብቻ post የምታደርጊ? ስሙ ማን ነው ብሩክስ ምናምን እያለኝ ነው ብዙ ሰው።
እናቶቼ
አሁን ደግሞ የብሩክ ብቻ እያወጡ ነው።
አይደለም እሱ እኮ አይደለም። ብሩክና ሃይሚ በቆሙበት ቦታ ብሩክን የሃይሚን እጅ ቆርጦ ማለት ነው። እጇን እንደዚህ ቆርጦ straight ቆርጦ ቆርጦ ብሩክን ብቻ ደግሞ እሷ እንደዚህ የምታደርጉት ሴቶች ናቸው። ሴቶች ምንድን ነው ለእናንተ?
አዎ እሷ የብሩክ profile ያደረገች ልጅ ናት። የብሩክ profile ያደረገች ልጅ ናት።
የብሩክ ፎቶ አዎ፣ የብሩክ ፎቶ ማነች? ደሜ ነች ጋር
እሷ ጅኒቱን ሰውቲውን ምን
አዎ እኔ አውቃታለሁ። የሆነ ጊዜ ነው ቤት መጥታለች።
ሰው
አዎ የሆነ ቀን ብሩክ የሆነ ነገር አልኩትና ከዛ
ሰድባታለሁ።
እኔ የምላችሁ የሰው የሰው ነው።
እኔ ማለት ነው
በእውነት ነው የምላችሁ፣ እናደንቃቸዋለን እንጂ እንወዳቸዋለን፣ እናደንቃቸዋለን እንጂ የሰው ንብረት የሰው እኮ ነው።
ግን እኔ የምላችሁ ቆይ ሴቶች የሆነ ነገር
ለምንድን ነው
ቢሞት ወንድ ልጅ ይዤ አልሮጥም።
ልንገራችሁ።
ሴቶቹ የሰው
Post ማድረግ ከፈለጋችሁ ከእሷ ጋር አብሮ አንድ ላይ አድርጉ እንጂ እሱ ብቻውን ወንድ ብቻውን እንዴት
አይደለም። የብሩኬ ፎቶ ከፈለጉ ሳሚ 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 ንገሪያቸው። የብሩኬ ፎቶ ከፈለጉ እኮ ቴሌግራም ገብተው የእሱ ፎቶ ብቻ አምጥተው ሊ post ኡ ይችላሉ። መፍታቸው ነው። ግን ከእሷ ጋር ያለው part ቆርጦ የሃይሚን part ቆርጦ እከክ ከአንቺ ሃይሚን እንትን
ቆይ እኔ
ቆይ እኔም ልጀምር ነው እመቤቴ፣ እኔም ልጀምር
ጀምሪ ጀምሪ
ነው። የሀይሚ ብቻ ላወጣ ነው። እኔም የብሩክ post አድርጌ አላውቅም፣ ግን የሀይሚ ብቻ ላድርግ ነው።
No እኔ የምለው ቆይ ግን
እናንተ እኮ እኛ እኮ እንደዚህ እነሱ እንደዚህ ስናደርግ እኮ እኛ እኮ እልህ ውስጥ ነው የምከታቸው። እነሱ ደግሞ እከኩላ የወንድ ጥማተኞች
No እኔ ሁለታችሁም ነው የሚያደርጋቸው። እኔ ሁለታቸው ለመሰላችሁ አሁን እነዚህ እሷ ሰው ትሁን ጅኒ ትሁን ማን ያውቃታል? ሴትዮዋ ነው እንደዚህ የምታደርገዋ ማን ያውቃታል? ጅኒ ትሁን ሰው ትሁን ማን ያውቃታል?
የሆነ ቀን ወንድ
አሁን
ይሄ ነገር ማለት ይሄ ጅኒ ቢሆን የአራት ልጆች እናት ስልኳ ይለቃል።
አትንክብኝ ምናምን አለችኝ።
ጅኒ አይደለም መገኛ ነው።
እኔ ቆይ ግን ቆይ እኔ ግን እግዚአብሔር ውዶች ይሁት እስኪ የብሩኬ እናት ሀይሚ ያለ ሀይሚ አካል ታውቃታለች፣ ሁሉ ነገሯን ታውቃለች፣ ወንድሞቹ ያውቃሉ እሷን። እነዚህ ግን ሁሌ የብሩኬ ወንድም
እኔ እመጣለሁ፣ እኔ እመጣለሁ። ያለ ያለ
እያመናጨቁ ለምን ይለምናሉ? ቆይ እሷ እኮ ተለምና ነው እየተለመነች እንጂ ለምና አይደለም እኮ። እነዚህ ደግሞ እየለመኑ ነው እኮ፣ አይገባቸውም እንዴ?
አዎ እኔ እዚህ ላይ ምንም አልልም። ማለት ሀይሚ ለምን ሀይሚ ለምን ትቆርጣላችሁ ምናምን አልልም።
አይባል አይባልም።
ማለት እኔ ለራሴ የሀይሚ ብቻ ነው የሀይሚ ፎቶ ብቻ ነው post ማድረገው፣ የብሩክ አላረግም።
No ይህ
ሰው በዚህ ደግሞ ብዙ ሰው እየመጣ በውስጥ ለምን ምናምን
ነው እንጂ የማናድደው አሁን እኔ ማርያምን
አትቁረጪ። ካሁን በኋላ እኔ አንድ ቀን ቆርጬ አላውቅም።
ላ አልቆርጥም።
ሁለታችንም
ወይ መግቢያ የሰራችው እሷ no ከብሩክ እያለች እኔ አልቆርጥም። መግቢያ ወይ ምናምን እየሰራች ከሆነ ነው እንጂ
ደስ የሚሉኝ ሁለቱንም ነው የምወዳቸው፣ ሁለቱንም ነው የማከብራቸው።
እኔ ብሩኬን ብሞት ብቻውንም ብመጣ ብቻውንም ፎቶ ብለቅ አላረገውም።
አልነጥልም አልነጥልም።
ብቻውን ለምን መሰለኝ እሱ
አልነጥልም።
ያለው ሰው ስለሆነ አላረገውም። እኔ ብቻውን ከእሷ ጋር
እኔ በጣም ነው የምወዳቸው። ውበታቸው ደግሞ ሁለቱ ሲሆኑ ነው።
እኔ ዛሬ የሚገርምሽ መንደር ሴትዬ
ብቻቸውን ምንም ውበት የለውም።
ሀይሚ ደስ
ሸበካ የለኝም ነበር። ስመጣ የወር ያኔ ቪዲዮ ለቀው መስሎኝ ነበር።
ከእሱ ጋር ሲሆን ነው። አይ የለም ዛሬ አለቀቁም።
ሀይሚ ደስ ምላትም ከብሩክ ነው እኮ።
አዎ ማርያምን።
ከብሩክ ጋር ነው። ፈጣሪ መጨረሻውን አሳምርላቸውና
ደስ የሚሉትም ሁለቱ በአንድ ሲሆኑ ነው።
ሆኑላቸው። እነሱ ቤተሰብ ያወቃቸው ቤተሰብ ያወቃቸው፣ አገር ያወቃቸው፣ ቤተሰብ ያወቃቸው ነው።
በግድ
እናትና አባት አውቋል። እኔ ሴቶቹ ልጥፍጥፍ የምትሉ ሴቶች ስራችሁን ይስጣችሁ። እንዲ ኧረ የራሳችሁን እድል ሞክሩ፣ የራሳችሁን እጣ ሞክሩ። በእውነት ነው የምላችሁ። የሰው የሰው ነው።
እሱ የኛ ይሆናል ብሎ እየጠበቁ ጊዜያቸው እንዳያልፍባቸው።
የህልም እንጀራ እኮ ነው። የሰው መጠበቅ እኮ የህልም እንጀራ ነው። በእውነት ነው የምላችሁ። በህልማችሁ እንደበላችሁት ነው እንጂ
ደግሞ
የሰው ሁልጊዜም የሰው ነው አያዋጣም።
የሰው ነው።
ፍቅራቸው ደግሞ እየበዛ ይሄዳል እንጂ አይልም እኮ እግዚአብሔር።
ምንም ነገር ምንም ተአምር እንዴ እኔ
ዛሬ ብሩኬ ቡታጅራ ሄዶ ነው እንዴ?
እኔ እንጃ አላየሁም። እኔ ምንም ነገር ስላላየሁ
ነው ያን ዊና የሚሉት መጥቶ ነው አዲስ አበባ በቲክቶክ አይቻለሁ።
የቆየ የቆየ ይሆናል።
No፣ ትናንት ወይ ከትናንት ወዲያ የለቀቁ የቀረጹ ይሆናል
እንጂ አልሄድም አልሄድም። ያው አብረው ነው የመጡት፣ አብረው አሉ። እንደው
ደግሞ እሱ ወጣለች።
እሷ ይሆን የሆነ ስራ ይኖረዋል። አሁን የሆነ ስራ ሊኖረው ይችላል። ህዝቡ ግን ይገምታል። በነገሩ ገማች ነው ማ ያ ልጅ ያኮ
የአበባ ልሰጣች። አዎ ለብሩክ ላይ ማርያምን መቻሌ comment አይቼ ማለት ነው። ባልሽ ግን ሞኝ ነው እኔ ወደዋለሁ ምናምን የሚል comment አይቼ ነበር።
አሁን
ይቅርታ አለኳሉ ወዲያው እኔም አላየሁትም፣ ግን የሆኑ ልጆች ይቅርታ ጠየቀ።
ባልሽ ግን ሞኝ ነው እኔ
በኋላ ነው ያገናዘቡ። አይ comment ተጽፎልን ነው ብዬ ነው። እኔ ግን comment ነው የሚሰራው። Comment እኮ ቅንጭላታችሁን ይበጠብጣል። ወይኔ ኮመንታቶች፣ ወይኔ ኮመንታቶች ሲጽፉ እኮ ቅንጭላሽን ነው የሚመጡት።
ቀይ አበባ እኮ የፍቅር ብቻ አይደለም።
እኛ ሰውን ላይም አንደኛ
አይደለም። ቀይ አበባነቱ ብቻ ሳይሆን እሱ መስጠት የለበትም። እንደ እንትኑ ሲሆን እንደ ሁኔታው ከሆነ እሱ አበባ መስጠት የለበትም። ችግር የለበትም። ግን እንደ ሁኔታው የሁኔታው ነው የምልሽ። ችግር አለበት የለበት ያ የሚያውቁት ያወሩሻል። እንደኔ ግን አበባ አይሰጥም። ባልሽ ብቻ እና ጓደኛሽ ነው የሚሰጥሽ። ግን
እኔ እኛ አበባ መኪና
የፍቅረኛ ብቻ አይደለም አበባ።
ለሌላ ሴት አንቺ ለሌላ ጓደኛ እሱ ራሱ ምን እንዳለ ሰምተሽዋል? እሱ ላይ part ላይ ይህንን ልስጥህና ልሽጠው
ፈርቶ ነው እኮ ደጋግሞ ተናገር።
አዎ ልስጥህና
ደግሞ እንትኑ ራሱ ማለት ነው አሻንጉሊቱን እኮ አይተህ ስንቴ አወጣ ከኪስ ስንቴ ከፔስታሉ አውጥቶ እያየ።
እኔ ልስጣት አለ። አዎ ስንት ጊዜ አየሁ።
ነው እንዴ?
I love you ብሎ ተጽፏል ብሎ ነው መሰለኝ ስንቴ
አስተዋች ወተት ዱቄት።
10 ጊዜ አየሁ። እሱንና ብሩኬ ሁል ጊዜ ስሙትማ፣ እሱንና አይሚ ቆንጆ የሚላትን ቃል ሁል ጊዜ ይደጋግማታል። በእውነት ወንድሜ ቆጭቶታል።
በቃ እሷን ተሸክሞ
እሷን ፓርትና ይሄን አበባ ላይ የኔ ጀግና አይሚ ማን መሰላችሁ ይለናል ሲገባ አይሚ ቆንጆ ናት ይለናል።
ባልሽ ሞኝ ነው እኔ ወደዋለሁ።
ወይኔ ሰው ሰው እኮ አደገኛ ነው።
ቆይ አበባ ለፍቅረኛ ብቻ ነው የሚሰጠው? አዎ እኔ ያልኩት የፍቅር ለፍቅረኛ ብቻ አይደለም። አበባ ለሰላም፣ ለጓደኛ ምናምን normal ነው። ያን ያህል እንትን አይደለም።
ይሁን ያው አለማወቅ ነው። እሱ
ምን ችግር አለው? አንቺ ደግሞ
No ዮኞ ደግሞ ሄደ ለሚወደው ሰው ምናምን ስል እኔ አሳቀኝ እኮ ልጁ ማቅም እኮ እንዴት አበባ ስጦታ
እኔ ግን ዝም ብዬ ሳስበው ፍቅር ይዞት ነው መሰለኝ።
No.
ከአይን ፍቅር ይዞት ነው።
አይ አይደለም፣
ሌላ ጤና አበባ ይሰጣል እንዴ?
አይሰጥም።
እየቀለድኩ ነው እናንተ።
ይሄ ገሰጠው ግን ፍቅር እኮ ምንም አይደለም። ፍቅር ጥሩ ነው። ማንኛውም ሰው ሊይዘው ይችላል። ግን የሚይዛቸው ወንዱም ሆነ
ሰው እየመረጣችሁ
ነው፣ የተያዘችውን ነው፣ ሴቱም ሆነ የያዘውን ነው የሚያፈቅሩት እንጂ የራሳቸው።
ሚየን ቆንጆ Okay፣ አሁን ብሩክ ማን አለው? ሃይሚ ማን አላት?
ያው የሚያጨበጭቡ እኮ የሚያጨበጭቡ አለ።
ንገረኝ። ሃይሚ ፍቅረኛ አላት?
ፍቅረኛ አይደለም፣ ዝም ብሎ የሚያጨበጭቡ አለ።
ሃይሚ ፍቅረኛ አላት።
ሃይሚ ፍቅረኛ አላት? መጀመሪያ የኔ ጥያቄ ሃይሚ ፍቅረኛ አላት? የታወቃችሁ እናንተ ብርኬ እነሱ ፍቅረኛ ነን አሉ።
አላሉም።
ያው ብለዋል ብለዋል በደንብ።
ብሩኬ አላለችም?
ድብን አድርጎ ብለዋል እንጂ።
No, አላሉም እስካሁን።
በቃ ፍቅረኛ ነኝ ብሎ ብቻ ስላልተናገሩ እንጂ ብለዋል። በቀደም አልተናገረም እንዴ? በደንብ ተናግረዋል እኮ እሱ። ሃይሚ ምን አላት መሰለሽ? ሁለት ወንድ አያስፈልግም ለአንድ ሴት፣ ሁለት ወንድ አያስፈልግም ማለቱ ምን ማለቱ ነው? ጓደኛ ከሆነ ምን ችግር አለው ታዲያ? ጓደኛ ቢሆኑ
እኔ የምለው የእኛ አገር ወንድ አፈቅርሻለሁ ብሎ፣ አፈቅርሻለሁ እኮ ብሎ ከረፈደ በኋላ ብሏል። ያንትና ከረፈደ በኋላ ነው የኛ ወንዶች ለዛ ነው እንደዛ ያለው።
እሳም ያ ደግሞ ጥሩ አይደለም።
የክራም ግን ያንን አይሉም እንጂ እነሱ የሚግባባ ፍቅር ሁሉ ነገር ፍቅር ያለባቸው ሰዎች ናቸው።
እነሱ በስራ ያሳያሉ።
ግን አፍ አውጥቶ ፍቅሩ አፈቅርሻለሁ ብሎ የኛ ወንድ ለምን እንደሚፈሩ አላውቅም፣ አይሉም። ይሄ ነው ችግራቸው። ከሄዱ በኋላ ደግሞ እየየ ይላሉ።
ምን ላይ ናቸው? ፍቅረኛ ላይ
አትበሉ። ፍቅረኛ ላይ ነን እኛ።
ደግሞ አንዳንድ ሰዎች አላችሁ ሀይሚ ብቻ ነው የምታፈቅረው ብሩክ አላፈቅራት ምናምን የምትሉ ሰዎች ባናታችሁ ተተከሉ። ሀይሚ ብቻ ነው የምታፈቅረው ብዙ ሰው አይቻለሁ እኔ።
እነሱ ታዋቂ አትመልከቱ እንደዛ አይነት comment።
ሀይሚ ብቻ ነው የምታፈቅረው እሱ አላፈቅራት ምናምን።
ኧረ እሱ እስቲ እያንዳንዱ interview የተደረገው
አዎ እሷን ስለማያፈቅራት ነው እኮ ከዱባይ የመጣ፣ ከዱባይ ተመልሶ የሄደ
እያንዳንዱ interview ስሚማ፣ እሱ በእሷ የመጣብኝ ነው የሚለው፣ በእሷ እንዲህ ያለብኝ ነው የሚለው። ሁሉ ጊዜ ስለ እሷ ሳያነሳ አይልም። አንዳንድ ደንቆሮዎች አይሰሙም እንጂ እንደው አታሰድብኛ በእናትህ።
እሱ በቀደም እያለቀሰ እሷ ሁሉ ነገር ናት ምን ናት እያለ እያለቀሰ
ምን ይሁንላችሁ? ምን ይሁንላችሁ? ከዛ ወዲያ
ታዲያ ከዚህ በላይ ይፋ እንዳለ እሷ ያፈቅራታል እንዲሉ ይፋ
I know. ምን ችግር አለው? በሚዲያ ሀይሚ አፈቅራታለሁ። So እኔና ሀይሚ ፍቅረኛሞች ነን።
ካልፈለጉ እንደዚህ ማለት
እኛም
መናገር
እሱ የራሳቸው
ህዝቡ ያንን ይፈልጋል። ግን እነሱ ደግሞ የራሳቸው ዓላማ ሊኖራቸው ይችላል።
በጣም
አይታወቅም፣ አይታወቅም፣ አናውቅም። እኛ ብቻ ሰላማቸውን ብቻ ለምን መሰለሽ ቤተሰቡን
እነሱ በውስጥ ጨርሶ
ግን በኋላ ሰው ካወቀ ደስ አይልም።
አሳይቷል።
አዎ ሚዲያ ከወጣ ማለት ነው ብሩክ እንደዛ አደረገ፣ ብሩክ ከሌላ ሴት ይሄ ነው፣ ሀይሚ ከወንድ ምናምን ነበረች ምናምን ስለሚባል ደስ አይልም። በሚዲያ ይቅር።
አረ ይቅር።
አዎ ብሩክ አየ ነው።
እንደዚህ ከሆነ እነሱ ሁሉ ነገር በሚዲያ ይወጣል እንዴ?
አሁን እኮ ብሩክ ዱባይ ሲሄድ
እንዴ
አዎ ግን
እኛው እንትን እንበላለን
ብሩክ ዱባይ ሲመጣ እኮ ማለት ነው ከፊፋ ጋር ነው ያለው፣ ሚስት አለው እዛ ፍቅረኛ ይዞ ይላሉ።
ኧረ እሱ የኔ እናት ባህር ላይ እኮ አይታችሁት ተሆነ አይታችሁታል መቼም ምን አልነግራችሁም። ብቻውን እያዘነ የኔ ጌታ የኔ ወንድም በእውነት
እና እሺ አሁን እውነት ሀይሚ ፍቅረኛው ባትሆን ዝም ብሎ ጓደኛ ዝም ብሎም ቢሆን እኮ በቃ ሌላ ሴቶች አሁን እሱን ሰላም ሊሉ ይሄዳሉ አይደል? አብረን ፎቶ እንነሳለን ሲሉ እምቢ ብለዋል አሉ እኮ አልነሳም። ሂዶ ለምዶ እግዚአብሔር ሂዶ አብረን ፎቶ እንነሳ ሲሉ አይ አልፈልግም ብለዋል አሉ። እግዚአብሔር።
ኧረ ጨዋ ያሳደገው ጨዋ ያሳደገው ነው። እኔ መርቄ መርቄ እናቱንም እሱንም መርቄ ያለሁ።
እኔ የአገሬ ልጅ የሰፈሬ ልጅ እሷ ብቻ ስለሚፈልግ ውደድ እናንተ።
ይበላቸው በእውነት እሰይ ይጋርጋቸው።
እናንተ ከፈለጋችሁ ይሁንና like ብቻ ስጡን፣ ካልፈለጋችሁ ደግሞ እዛው ተከርበቱ። እኔ የአገሬ ልጅ አግኝቻለሁ።
ይሄ ሁሉ ያንቺ ነው።
እኔ እናቴ የወደደቻት፣ ቤተሰቦቼ ሁሉ ወንድሞቼ የወደዷት ወድጃታለሁ። እናንተ ተከርበቱ። የት ነው የሚያውቃችሁ? እኔ ጸባዋን ሁሉ እሷን ለምጃለሁ። ጸባዋንም መልኳንም አካል አውቃታለሁ። እናንተ ዱቄታ ሁሉ
እሰይ አቤት እውነት ማስመሰል። ወይ ለማንኛውም ይኑሩልን፣ ፈጣሪ በዚሁ ፍቅራቸው ይቀጥል። ይሄ prank ጂኒ ደግሞ ይልቀቃቸው። አጠር አጠር ያለ prank ይሁን። እሱ እኔ እሱ ነገር ነው የመረረኝ። ውይ ውይ ውይ! ይህ prank የሚባል ነገር የእውነት የእውነት ያስመስላል፣ ሲያስጠላ። ውይ እሱ ነው ጣጣ የሚያመጣብን።
ጓዳ እንጽፋለን በ comment፣ በአንድ ቀን የጨርሱ። እሱን ትንሽ አድርጎ በአንድ ቀን እንደ ድሮ ማለት ነው።
በእውነት አጠር አጠር እያደረጉ በእውነት እንደ ኮመንታቶች ተባበሩ። በእውነት በዚህ ላይ ለምን መሰላችሁ? አጠር አጠር እያደረጉ ይስሩ። አይስሩ አይደለም ግን ወዲያው በቃ አላደል የሆነ አጠር አጠር ያለች ነገር እየሰሩ ይስሩ።
ስራማ ካልሰሩ ይደብራል፣ ይሰራሉ።
አሁን ካልሰሩማ ከምን እንትን ይላሉ። ግን ይስሩ። ንጥር ጥር ያለች ይህን ያክል ምዝዝዝ
ብሩክና ሀይሚ ትልቅ ቦታ ደርሶ ካላስለቀሱን፣ የእኛ ጠላቶቻቸውን ካላስለቀሱን እኔ ምን አለች?
አራት ልጆቹ ታልተወለዱ እንዳይወስደን እኛንማ ቲክቶክ ምን
እኔ የዛኔማ ቤቴ ገብቼ ከባሌ ጋር ቁጭ ብዬ በቴሌቪዥን ነው ያያቸው።
አዎ አራት ልጆች ላይ እሱ ላይ ትደርሻለሽ። ኢንሻአላህ እንደዛ ነው የምናያቸው።
አሁን ግን ቀለበት እስከሚያስሩ
ቁጭ ብለን ቤታችን አይዞሽ፣ ጸልይ፣ ዱአ አድርጊ። አላህ ለዚህ ያበቃቸው ጌታ ፈጣሪ ደግሞ ትልቅ ላይ ሊያደርሳቸው ይችላል። በእውነት እሷም ልቧ ሳይሰበር እሱም ልቡ ሳይሰበር ሁለቱም የሚስማሙና የሚዋደዱ ልጆች ናቸው። ይሄንን ጂኒ የሆነ prank ግን እያስቀረው ወደዛ እሱ ነው የሚያጋጫቸው። በዛ በፍጽ የተጀመረ እስካሁን ድረስ ይሟዘዛል በእውነት።
አዎ ግን ደስ የሚለው ማለት ነው ማርያምን ቡራ እንደ ድሮ አይደለም። አሁን ከሴት ጋር ከዚህም በፊትም ብለዋል። ከሴት ጋር ህይወት ከጀመሩ፣ ስራ የሆነ ነገር ከጀመሩ ሴት የሰውን ማንነት ታስተካክላለች፣ ትቀይራለች ብለዋል። ልክ እሱም ተቀይሯል። ማርያምን ከሁሉ አሁን እንደ ድሮ አይደለም። በቃ ቆፍጠን በይ ማለት ከእሷ ጋር ብቻ ነው ደስተኛ የሚሆነው። ስራው ምንም በቃ ውሎውም ደስ ይላል። እግዚአብሔርም እንደ ሌሎች አይደለም።
ጥሩ እኮ ነው። ይኸው አሁን እሷ ትበቃዋለች። እሷም ያው ልጅነት አሁን ትንሽ ልጅነት ላይ ስለሆኑ ነው እንጂ ጓደኛው እሷም እርግጥ ጎበዝ ናት። ምከሩኝ የምትል ልጅ አይደለችም። በጣም ታውቃለች። ግን
አዎ ማርያምን ሁለታቸው በቃ አንድ ናቸው።
ከሱና ከሱ ጓደኛ ምናምን ሳያበዙ ከሱና ከሷ በቀር በእውነት ህዝቡ ጓጉቶ እኮ ነው፣ እንደነሱ ተጓጉቶ የሚታይለት የለም እኮ። በእውነት ነው የምልሽ። እንደ ፊልም እኔ በህይወቴ ዩቱብ ላይ እንደነሱ ጓጉቼ የማየው የለኝም። እኔ ለግሌ እንደ አንድ ግለሰብ እኔም ብትጠይቂ አንድ YouTuber አላይም። እኔ like አረግላቸዋለሁ ብር እንደሚያገኙ ስለማቅ like አርጌ ውጥት ነው የምለው እንጂ አልከታተልም። የመጣልኝ share ያደረጉልኝ ነገሮች like አርጌላቸው እወጣለሁ። አይቆጥርብኝም። እኔ የማንኛውም ሰው ይሁን ምንም ችግር የለብኝም።
እኔ የእነሱን ነው እንጂ እንደውም ደጋግሜ የማየው ካልመጡ ሌላ ላይ
አላይም።
እኔ ግን የብዙ ሰው ነው የማየው።
አላይም። እኔ በእውነት ነው የምልሽ፣ እኔ አልዋሽሽም።
ቢቀን 10 ቪዲዮ ያለው በአንድ ቀን 10 ቪዲዮ ምናምን
አላይም፣ አንድም ቪዲዮ አላይም። እንደውም ዛሬ ይሄ ይሳቅ ያልኩ የነ ኢክራምን ቪዲዮ ይሄ የሆነች ጓደኛ የነበረኝ እሷ ልካልኝ ነው ያየሁት። እነሱ share ያደረጉልኝ Like አደርጋለሁ እኮ ማንኛውንም
እኔ የነ አብርሽና ሩታን ይከታተል ነበረ። አሁን እነሱ እስከሚታረቁ like ብቻ አድርጌ እወጣለሁ። ሲታረቁ ደግሞ እጀምራለሁ።
እኔ ምን አገባኝ ይጣሉ ምናምን እኔ አያለሁ። ይጣሉ ያልቅሱ።
Like አደርጋለሁ አልኩሽ እኮ፣ እኔ like አደርጋለሁ። እንዲህ ቁጭ ብዬ እንደ ስነ ስርዓት እንደነሱ ደጋግሜ አላያቸውም። እነሱ የድሮውን ሁሉ ነው የማየው። በፊት ያለፈኝን የባህሪ ሄዱት ምናምን አለ አይደል? እሱን ሁሉ ያለፈኝ ካለ
መጀመሪያ ሲጀምር ሀይሚ ከእነ አብርሽ እየሰራች ነው ያወቅኳት።
ነገር አልችልም። በቃ ከጥንት ጀምሬ ይዣት መጥቻለሁ። እስከዛ
ከአብርሽ እያለች እኔም
ከነ አብርሽ ጀምሬ ማለት ነው። ከነ አብርሽ ጀምሬ።
አዎ፣ ለእኛ ሁላ ግጥም ስትገጥም ምናምን ለቤተሰቦቿ እዛን ሰዓት እዛን ጊዜ ነው የማያቸው። አዎ።
ሲታለቅስ ደግሞ እያለቀሰች ለቤተሰቧ
ለማንኛውም ግጥም ስትገጥም እሷ ታለቅሳለች። ሆዷን ለምን እንደው አይታወቅም፣ ይብሳታል። ታለቅሳለች።
አደገች አሁን በኢየሱስ
አሁን ሰው የለም እናንተ፣ አሁን ሰው የለም። መጀመሪያ ሙብ ሲመጣ እኮ አይባ አፍቅሮ ነው የመጣው። ዝም በሉ። መጀመሪያ ሙብ ሲመጣ ሙባሪክ ሀይሚ አፍቅሮ ነው የመጣው።
ማብሪን ምን እንዳፈቀሩ ፈቀርና ፈቀርን ይላሉ፣ ተፋታን ይላሉ። ምንም አላ ያለው እነሱ።
No፣ መጀመሪያ ወደ ሚዲያ ሲመጣ ሙባሪክ እኮ ሀይሚ ፍቅር ይዞኛል ምናምን ብሎ ነው የመጣው። አንቺ ቪዲዮ አሁን ሳይ ማለት ነው ህፃን ናት ነበረች።
ሁሉም ያው እንትን ብለዋል። ደስ የሚል መንገድ እየሄዱ ነበር። ግን አንዳንድ ቦታ ላይ ያው እንግዲህ ሰው መቼም ፍጹም አይደለም፣ የሚበላሽ ነገር ሊኖር ይችላል።
መጀመሪያ እኮ ደስ ይል ነበር። ሩታ፣ ሙባሪክ፣ ኤፍሬም፣ ሀይሚ አብሮ የሚሰሩ
ፍቅር የዛኔ ቀረ እኮ
ደስ የሚል ነበር። አሁን ብትን